የጥምቀት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በድምቀት ይከበራል። በዓሉን በማስመልከት እዚህ ስቱዲዮ ከቤተ ክርስቲያኗ እንግዳ ጋብዘናል። ቆይታ እናደርጋለን። እንግዳችን አባ ገብረ መስቀል ሽኩር ይሰኛሉ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የቅዱስ ገብርኤል ቁምስና አገልጋይ ካህን ናቸው። እሳቸው ጋር አጠር ያለ ቆይታ እናደርጋለን። አባ እንኳን ደህና መጡ፣ እንኳን አደረሰዎት።
እግዚአብሔር ይስጥልኝ፣ እንኳን አብሮ አደረሰን።
እንግዲህ የጥምቀት በዓል በድምቀት ከሚከበርባቸው አብያተ ክርስቲያናት መካከል የኢትዮጵያ ካቶሊካዊት ቤተክርስቲያን አንዷ ነች። የጥምቀት በዓል እንዴት ነው የሚከበረው? አንድምታውስ እሴቱስ የሚለውን እንይ እስኪ።
እሺ፣ እንግዲህ ከሁሉም በላይ እግዚአብሔር አምላካችን ከዓመት ዓመት ጠብቆ ለዚህ ዓመት የጥምቀት በዓል ስላደረሰን እግዚአብሔርን ማመስገን እንዲሁም ደግሞ ለሚከታተሉም እንኳን አደረሳችሁ ማለት እወዳለሁ። አዎ፣ እንግዲህ በኢትዮጵያ ካቶሊካዊት ቤተክርስቲያን የጥምቀት በዓል፣ የጌታችን ኢየሱስ ክርስቶስ ጥምቀት በዓል በዓመቱ ውስጥ ከምናከብራቸው ታላላቅ አበይት በዓላት አንዱ ነው። እንግዲህ የጌታችን የኢየሱስ ክርስቶስ ጥምቀት በዓል ከገናው ጋር ተያይዞ የሚከበር በዓል ነው። ምክንያቱም እግዚአብሔር ሰውን ፍለጋ ወደ ምድር መምጣቱ ራሱን የገለጸበት መንገድ በይበልጥ ጎላ ብሎ የታየበት አጋጣሚ ነው። ይህም በልደቱ በቤተልሔም በረት ውስጥ ለእረኞቹ እንደታየ፣ ከዚያም ደግሞ ለከዋክብት ተመራማሪዎች፣ አዋቂዎች፣ ለአጥኚዎቹ እንደተገለጸ፣ ቀስ በቀስ ለዓለም ሁሉ ግልጽ እየሆነ እንደሄደ፣ እንዲሁም ከ30 ዓመት በኋላ፣ እንግዲህ ከልደቱ 30 ዓመት ድረስ ያለው ነገር ብዙ ተጽፎ አናገኝም። ግን በ30 ዓመቱ በዮርዳኖስ ወንዝ ሲጠመቅ እግዚአብሔር ራሱ በሕዝብ መካከል መኖሩ ራሱን የገለጸበት ትልቅ በዓል ነው። እንግዲህ ከጥምቀቱ ጋር ተያይዞ፣ ከልደቱ ጋር ተያይዞ የግልጸቱን ሁኔታ የሚያጎላ ትልቅ በዓል ነው። ስለዚህ ለእኛ ቃል ስጋ ሆነ የሚለው፣ እግዚአብሔር በመካከላችን ነው የሚለው፣ እግዚአብሔር ከሕዝቡ ጋር ነው የሚለውን የሚያጎላ ትልቅ በዓል ስለሆነ ይህ ትልቅ በመንፈሳዊነት የሚከበር በዓል ነው።
እንደው ምእመኑ ከዚህ በዓል ምንድን ነው የሚማረው የሚለውን እንይ።
እንግዲህ ከሁሉም በማስቀደም የጌታችን የኢየሱስ ክርስቶስ መጠመቅ ቅድም ለመግለጽ እንደሞከርኩት እግዚአብሔር ሰውን ፍለጋ ትሁት ሆኖ ዝቅ ብሎ በግርግም ተወልዶ ከኛው ጋር በመካከላችን ኖሮ፣ እንዲሁም በጥምቀቱ ላይ እንደምናየው ዝቅ ብሎ ከሕዝቡ ጋር በሕዝብ ሰልፍ ነው የሚመጣው፣ ከሕዝቡ ጋር ተሰልፎ። ስለዚህ ያ ትልቅ ትህትና የሚያሳይ ነው እና እኛም የሰው ልጆች ትህትናን እንድንማር፣ ሌላው ደግሞ ቃል ስጋ የሆነበት፣ እግዚአብሔር ሰውን ፍለጋ ወደ ምድር የወረደበት የእርቅ፣ የምሕረት፣ የፍቅር ምስጢር ነው። እግዚአብሔር ሰውን መውደዱ፣ ለምሕረት ራሱን ዝቅ ማድረጉ የምናይበት ነው። ስለዚህም እግዚአብሔር እኛን በልጁ እንደታረቀ፣ ሊታረቅም እንደመጣ እርስ በርሳችን ከእግዚአብሔርም ጋር ከተፈጥሮ ሁሉ ጋር ደግሞ የምንታረቅበት፣ አንድ የምንሆንበት፣ ፍቅርን የምንገልጽበት በዓል መሆን አለበት እና ስናከብር ከዚህ አንጻር ወደ ራሳችን እንድንመለከት፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ የተጠመቀው ጥምቀት የብሉይ ወይም ደግሞ የኦሪቱ የመንጻት ስርዓት የንስሐ ምልክት የሆነው ከህዝቡ ጋር፣ እንግዲህ አጥማቂ ዮሐንስ ሲያስተምር ህዝቡ ምን እናድርግ ብለው ሲጠይቁት የህይወት መለወጥ ይጠይቃቸዋል። በዛ አንጻር ነው ለመጠመቅ ወደ ዮሐንስ የሚመጡት። እኛም እንደዚሁ ይህንን በዓል ስናከብር የመለወጥ፣ የህይወት ለውጥ የማድረግ፣ ፍቅርን፣ እርቅን የመያዝ ምስጢር እንድናጎለብትና እንድንኖር የሚጋብዝ ትልቅ በዓል ነው።
እንግዲህ አባ ትህትና የሚለውን ነገር አጉልተው አንስተዋል እና ምእመኑ በዕለት ተዕለት ህይወቱ እንዴት ነው ይህን መተግበር ያለበት ይላሉ?
አሁን እንግዲህ ትህትና ስንል ያለን ነገር ሁሉ ከእግዚአብሔር የተሰጠ ነገር ነው። እንግዲህ እግዚአብሔር አምላክ ሆኖ ሙሉ ስልጣን ያለው ሆኖ እንደ ሰው ሆኖ ተገለጸ። ሰው ሆኖ መጣ ማለት ዙፋኑን ትቶ ዝቅ አለ ማለት ነው። እኛም እንግዲህ ሰዎች በጥቃቅኑ አንዱ ከኑ እኔ እበልጣለሁ፣ እኔ እሻላለሁ፣ በእውቀት፣ በገንዘብ፣ በስልጣን፣ በተለያየ ነገር እኔ ኃያል ነኝ ለማለት፣ እንግዲህ ትልቁ የዓለማችን ችግር አሁን ያለው ጦርነት፣ ግጭት ብንመለከት እኔ እሻላለሁ፣ እኔ እበልጣለሁ የሚለው ነው በዓለሙ አጠቃላይ ብንመለከት። ስለዚህ እያንዳንዱ ሰው በልቡ ትሁት መሆን፣ ምክንያቱም ያለን ነገር እንኳን ቢኖረን እግዚአብሔር የሰጠን እንጂ የኛ እንዳልሆነ፣ ስለዚህም ዝቅ ማለት፣ ትሁት መሆን፣ ለሌሎች ቅድሚያ መስጠት፣ እኔ እኔ ከማለት ለሌሎች መኖር። እንግዲህ ክርስትና የሚያስተምረውም ይሄ ነው። አምላክ ዝቅ እንዳለ ሰውም ዝቅ እንዲል ስንል እንግዲህ በዓለም ቋንቋ ትልቅ የሚሆነው ሰው ብዙ አገልጋይ ሲኖረው ነው አይደለም? ብዙ ቦታ ሲገዛ ነው። በወንጌል ቋንቋ ግን ትልቅ የሚሆነው ብዙዎችን ሲያገለግል ነው፣ ዝቅ ብሎ ሲያገለግል ነው። ስለዚህ ዝቅ ብሎ ማገልገል ሕይወት በራሱ ለሌሎች ሕይወት መስጠት ነው። በሌሎች ሕይወት መኖር አይደለም፣ ለሌሎች ሕይወት መስጠት ነው። ስለዚህ ዝቅ ብሎ ማገልገል፣ አገልጋይነት እንግዲህ በስራችን ይገለጻል፣ በኑሯችን ይገለጻል፣ በአብሮነታችን ይገለጻል። ይህ ዝቅ ማለት እንግዲህ እግዚአብሔር በልጁ አማካኝነት እኛን ለማዳን ዝቅ ካለ እኛም በየቀኑ ሌሎችን ለመርዳት፣ ሌሎችን ለማዳን፣ ሌሎችን ለመደገፍ ዝቅ ማለት አለብን። ያ ነው ትህትና ማለት። እውቀት ሊኖረን ይችላል። እውቀቱም የተሰጠን ነው። ጉልበት ሊኖረን ይችላል፣ የተሰጠ ነው፣ የኛ አይደለም። ስለዚህ ትሁት ሆነን ዝቅ ብለን ለሌሎች ራሳችንን ለአገልግሎት ማዘጋጀት አለብን። ጌታም የሚለው ይሄ ነው። እኔ የመጣሁት ለመገልገል ሳይሆን ለማገልገል ነው። እንግዲህ በልደቱ እንዳየነው ሰው ሆኖ በመካከላችን ተገኘ። የመጣው ሊገዛ አይደለም፣ ልገዛችሁ አይደለም፣ ለማገልገል ነው መጣው። ሕይወቴን ለብዙዎች ቤዛ አድርጌ ለመስጠት ነው የመጣሁት የሚለው። ስለዚህ ይህ በእያንዳንዱ ሰው ልቦና፣ በእያንዳንዱ ስራ ቦታችን፣ በእያንዳንዱ ተግባራችን ላይ ሊገለጽ ይገባል ነው።
እንደው ካገኘነዎት ዘንድ አባ ምን መልእክት ያስተላልፋሉ ከበዓሉ ጋር በተያያዘ?
እንግዲህ ባጭሩ እንግዲህ የጌታችን የኢየሱስ ክርስቶስ ጥምቀት በመጀመሪያም ለመግለጽ እንደሞከርኩት የብሉዩ ወይም ደግሞ የኦሪቱ የመለወጥ ወይም ደግሞ የሕይወት ለውጥ ጥያቄ ነው። ስለዚህም ዘመናችን ያለንበት ሁኔታ ስንመለከተው ሀገራችንም ሆነ ዓለም ከምን ጊዜውም በላይ ክርስቲያኖች የበዙበት፣ ብዙዎቹ ክርስቲያኖች ነን የሚሉበት ዘመን ሆኖ ሳለ በአኗኗራችን ስንመለከት ግን ክርስትናን የሚንጸባረቅበት ሁኔታ ላይ አይደለንም ያለነው። መገዳደል፣ መጨፋጨፍ፣ መገፋፋት፣ አንዱ ሌላውን ማጥቃት የበዛበት ነው። ስለዚህ ክርስቲያናዊነት ብዙ አይታይም። ስለዚህም ይህ በዓል ወደ ክርስቲያናዊ ስነ ምግባር እንድንመለስ፣ ወደ ወንጌላዊ ስነ ምግባር እንድንመለስ አደራ የምንልበት ወቅት ነው እላለሁ። የብዙዎች ችግሮቻችን ምክንያት የዚሁ የህይወታችን ከክርስትናው ጋር ከወንጌሉ ጋር ያለመሄድ ነው። ስለዚህ የህይወት ለውጥ የሚያስፈልግበት ጊዜ ነው። ፍቅርን፣ አንድነትን፣ መግባባትን፣ ወንድማማችነትን፣ ይቅርባይነትን በእነዚህ በኩል መለወጣችን መገለጽ ያለበት ጊዜ ነው።
አባ ገብረ መስቀል ለጊዜዎት በጣም አመሰግናለሁ። በድጋሚ መልካም በዓል ይሁንልዎት።
እግዚአብሔር ይስጥልኝ። ለእናንተ መልካም በዓል እመኛለሁ።
እናመሰግናለን።